ስለጋበዝከኝ እጅግ በጣም አመሰግናለሁ ስለተጋበዝኩበት ፕሮግራሙ። በቅድሚያ የአማራ ፋኖ ብሔራዊ ኃይል አፋብኃ ባዘጋጀው ሲምፖዚየም እየተካፈላችሁ ለምትገኙ ክቡራትና ክቡራን እውቅ ግለሰቦች፣ ፖለቲከኞች፣ ማህበራት፣ ጋዜጠኞች፣ ተንታኞች፣ የትግሉ ደጋፊዎች በሙሉ የከበረ ሰላምታችን ይድረሳችሁ እንላለን። የፕሮግራሙ አስተባባሪ ጓዶቻችንም እየሰራችሁ ላላችሁ በጎ ቁም ነገር ልባዊ ምስጋናችን በቅድሚያ እያቀረብን፣ የአማራ ሕዝብ ትግል በሁሉን አቀፍ ትግል አማራጭ መመከት ካልተቻለ የአማራ ሕዝብ እንደ ሕዝብ ስርዓትና ስርዓት መርና መንግስታዊ መዋቅር መር የሆነውን የህልውና አደጋ መቀልበስ እንደማይቻል ተገምግሞ፣ ያው እንደሚታወቀው ብዝሃ የማጥፊያ አማራጭ ያሰለፈበትን ጠላቶች በመቋቋም ህልው ሆኖ መቀጠል የማይችልበት መሆኑ ከታመነበት ዕለት በፊት በጎበዝ አለቃና በከፊል የትጥቅ ሻምበልና ሻለቆች ወታደራዊ አደረጃጀቶችን በማደራጀት በውስን ሁኔታ የነበረውን የሰራዊት አደረጃጀት በማስፋት አሁን ቅርጽ ያለው የሰራዊት ግንባታ ላይ እስከተደረሰበት ጊዜ ጀምሮ የእድገት ደረጃዎቹን በየጊዜው ለማለፍ ተገዷል። አማራውም ተገዶ ራሱን ለማትረፍ ፋሽስታዊ አገዛዝ በመጋፈጥ በገባበት ጦርነት እየተከላከለም ይገኛል። በዚህ የመከላከል ፋኖ መራሽ ህዝብ እና ህዝባዊ ትግል አይገመቴ አንጸባራቂ ተጋድሎ በከተማ፣ በገጠርና በውጭ ዓለም በፖለቲካው ዘርፍ ማለት ነው በርካታ ድሎች መመዝገባቸውም ይታወቃል። ከጅምሩ ሲጀምር ህዝባዊ ቁጣና የህዝብ ንቅናቄ መልክ የነበረው ይሁን እንጂ ቀጥሎ ወታደራዊ አደረጃጀቶች ወደ መስራት እያደገ ሆኖ ሻለቆች፣ ብርጌዶች፣ ክፍለ ጦሮች ከፍ ሲልም እዝና በማደራጀት እዝ በማደራጀት ከዛም ወደ ድርጅት ምስረታዎች በማደግ አሁን ያለንበት ምዕራፍ ላይ ደርሷል። አሁን ያለው በተለይም ደግሞ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ያለበትን ወታደራዊ ቁመና እና ፖለቲካዊ አስተዳደራዊ ቁመናዎችን በተመለከተ እንደሚከተለው አቀርባለሁ። በተቋማችን አፋብኃ ውስጥ የሰሜን አማራ ቀጠና በላይ ዘለቀ እዝ ከአሉት አምስት ኮሮች መካከል በአንዱ ሜጀር ጀነራል ውባንተ አባተ በአንደኛ ኮር ማለት ነው የተቆጣጠራቸው እና መዋቅር መዘርጋት የተቻለባቸው እንዲሁም የጠላት መዋቅር ማፍረስ የተቻለባቸው መካከል በቀጠናው አንደኛ ኮር በሚንቀሳቀስባቸው ቀጠና ብቻ 239 ቀበሌዎች ያሉ ሲሆን ከ239 ቀበሌዎች 222ቱ በአማራ ፋኖ እጅ ይገኛሉ፣ በሰራዊታችን ቁጥጥር ስር ይገኛሉ። እንደዚሁም በየወረዳው እየተገለጹ በዝርዝር ነጥቦች ሲኖሩ በጉና ክፍለ ጦር ብቻ እንኳ ጉና ክፍለ ጦር የተቆጣጠረው ማለት ነው 161 ቀበሌዎች ሲኖሩ 154ቱን በደቡባዊ የጎንደር ቀጠና ማለትም በላይ ዘለቀ እዝ ቀጠና ውስጥ 154ቱን ከ161ዱ 154ቱ በወገን ሰራዊት ቁጥጥር ሲገኝ ምንም አይነት የብልጽግና መዋቅር በቀጠናው እንዳይገኝ የተደረገበት ነው ማለት ነው። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ደግሞ ሁለተኛ ኮር ስር እንኳ በኮሩ የሚተዳደሩ ወረዳዎች እና ከአገዛዙ ነፃ የወጡ በሚመለከት በርከት ያሉ ቀበሌ ወረዳዎች ሲኖሩ አለፋ ወረዳ 37 ቀበሌዎች ያሉ ሲሆን በፋኖ ቁጥጥር በሰራዊታችን ቁጥጥር ከ37ቱ 34ቱ ቀበሌዎች በሰራዊታችን ቁጥጥር ውስጥ ይገኛሉ። እንደዚሁም ማዕከላዊ ጎንደር አዳኝ ቅርጫ ወረዳ ካሉት 14 ቀበሌዎች 13ቱ በሰራዊታችን ቁጥጥር ስር ይገኛሉ። ማዕከላዊ ጎንደር ነባሩ ጭልጋ ወረዳ ጠቅላላ የቀበሌ ብዛቱ 16 ሲሆን 15ቱ በሰራዊታችን ቁጥጥር ስር ይገኛል። የጠላት መዋቅር በማፍረስ የወገን መዋቅር ማደራጀት ይቻልባቸውም በርከት ያሉ ቀበሌዎች ይገኛሉ። ከምዕራብ ጎንደር ከመተማ ወረዳ 2 ቀበሌ በዚሁ ክፍለ ጦር የሚተዳደር በተጨማሪ ይገኛል። እንደዚሁም በቋራ ከሚገኙ ጠቅላላ ብዛት 30 ቀበሌዎች 27ቱ ቀበሌዎች በሰራዊታችን ቁጥጥር ስር ይገኛሉ። እንደዚሁም ማለት ከ30ው 27ቱ በቁጥጥራችን ስር ሲገኝ 3ቱ ጠላት ካምፕ አድርጎ የተቀመጠባቸው ናቸው እንጂ በቅጡ አስተዳደር የተረጋባቸው እና ተቆጣጥሮ የሚያስተዳድራቸው ናቸው እንኳ ለማለት የሚያስቸግሩ ናቸው። ሌላው ምዕራብ ጎንደር በከፊል መተማ ወረዳ እንደዚሁ ከአጠቃላይ 19 ቀበሌዎች 15ቱ በሰራዊታችን እና በአስተዳደራችን ስር ይገኛሉ። እንደዚሁም በከፊል መተማ ወረዳ እንደዚሁ በርከት ያሉ ቀበሌዎች በቁጥጥራችን ስር ይገኛሉ። በሰሜን ጎንደር ዞን ስርም በተመሳሳይ የአድርቃይ ወረዳ፣ በየዳ ወረዳ፣ ጃናሞራ ወረዳ እንዲሁም ዳባት ወረዳ ጨምሮ ባሉ ቀጠናዎች በዚህ የሰሜናዊ ቀጠና በየዳ ወረዳ ዝቅተኛ የፋኖ ቁጥጥር ያደረገበት ዝቅተኛ ነው። ጃናሞራ እና በየዳ ወረዳዎች፣ አድርቃይ ወረዳ መጠነኛ ክፍሎችን የተቆጣጠርን ሲሆን በሌሎች ቀጠናዎች ግን ዝቅ ያለ ቁጥር ባላቸው ቀጠናዎችን የተቆጣጠር ነው። ሌሎች የገጠር መዋቅሩ ይፍረስ እንጂ አነስተኛና ከፍተኛ ከተሞች መካከል፣ መካከለኛ ከተሞች መካከል የጠላት ኃይል በጥብቅ ሰፍሮባቸው የሚገኙ ናቸው እና ወታደራዊ ጠቀሜታቸው ግምት በማስገባት ለጊዜው ያልፈረሱ እንጂ በቀላል ንቅናቄ የሚፈርሱ መሆናቸውን በቅርብ ጊዜ በተደረጉ እንቅስቃሴዎች ማየት ተችሏል። በአሁኑ ሰዓትም እየፈረሱ ይገኛሉ። ሌላው እንደዚሁም ከፊል ወገራ ነው። በሰሜን ጎንደር ዞን በአጠቃላይ 75% የጠላት መዋቅር ፈርሶ በወገን የተለወጠበት ሁኔታ አለ። በሌላ በኩል ዳግማዊ ቴዎድሮስ አምስተኛ ኮር ስር እንደዚሁ 8 ወረዳዎች ሲገኙ ከእነዚህ መካከል ጎንደር ዙሪያ ወረዳ፣ ምስራቅ ደንቢያ፣ ወገራ ወረዳ፣ ምስራቅ በለሳ፣ ምዕራብ በለሳ፣ ኪንፋዝ በገላ ወረዳ እና ሊቦ ከምከም ወረዳ፣ እብናት ወረዳ የሚገኙ ሲሆን ጎንደር ዙሪያ ወረዳ 44 ቀበሌዎች ያሉት ሲሆን 36ቱ ቀበሌዎች ከእነዚህ መካከል በፋኖ ቁጥጥር ስር ሆኖ አስተዳደር የተዋቀረበት ነው። ምስራቅ ደንቢያ ወረዳ ጠቅላላ የቀበሌ ብዛት 33 ሲሆን ከ20 ዓመት በላይ የምስራቅ ደንቢያ ወረዳ ቀበሌዎች የፋኖ መዋቅር ተዘርግቶባቸው የሲቪል አስተዳደር ተዘርግቶባቸው የሚተዳደር ሲሆን ሰራዊታችንም በጽኑ ቀጠናዎችን ይዞ ይገኛል። በወገራ ወረዳ ጠቅላላ የቀበሌ ብዛት 41 ሲሆን 36ቱ በወገን አደረጃጀት ስር ይገኛል። እንደዚህ ምስራቅ በለሳ ወረዳ ጠቅላላ የቀበሌ ብዛት 30 ሲሆን ከምስራቅ በለሳ ሁለት ቦታ ብቻ ሁለት ቀበሌዎች ጠላት ሲኖር 28ቱ ከ30ው ሙሉ በሙሉ የወገን አስተዳደር ተተክሎበት የወገን ሰራዊት የሚነቃነቅባቸው ሆነው ብርቱ ጠንካራ ይዞታ ናቸው። ምዕራብ በለሳ ወረዳ በተመሳሳይ ጠቅላላ የቀበሌ ብዛት 32 ሲሆን በፋኖ የሚተዳደር 31 ቀበሌ ነው ማለት ነው። አንድ ቀበሌ ብቻ ነው ጠላት የሰፈረበት። ኪንፋዝ በገላ ወረዳ 18 ቀበሌ ሲኖረው ሙሉ በሙሉ ወረዳ መቀመጫው ስላሬ ወረዳን ስላሬ ከተማን ጨምሮ ሙሉ በሙሉ ከ18ቱ ቀበሌዎች 18ቱ በፋኖ ቁጥጥር ስር ይገኛል። ሊቦ ከምከም ወረዳ ጠቅላላ የቀበሌ ብዛት 33 ሲሆን በከፊል 16 ያህሉ ቀበሌዎች በፋኖ ቁጥጥር ስር ይገኛል። እብናት ወረዳ ከ32 በላይ 32 ቀበሌዎች ያሉ ሲሆን እንደዚሁ 18 ያህሉ በመዋቅራችን ስር ገብቶ እየተዳደረ ይገኛል። በዚህ ቀደም ሲል በጠቀስነው አሃዝ መሰረት በጠቅላላ በቀጠናው ያለው መረጃ በተመለከተ እንደዚሁ በአራተኛ ኮር ደጃዝማች ኮር በሚንቀሳቀስባቸው ቀጠና ማዕከላዊ አርማጭሆ፣ ታች አርማጭሆ፣ ምዕራብ አርማጭሆ፣ ወልቃይት ጠገዴና ሴቲት ሁመራ እና ላይ አርማጭሆ ወረዳዎች መካከል በማዕከላዊ አርማጭሆ 26 ቀበሌዎች የሚገኙ ሲሆን ማዕከላዊ አርማጭሆ 25ቱ ቀበሌዎች በፋኖ መዋቅር ቁጥጥር ስር የሚገኙ ናቸው። በአንዷ ቀበሌ ብቻ ጠላት ሰፍሮ ይገኛል። ይህም ማሰሮ ደንብ ከተማ እየሰፈረው ነው ማለት ነው። ታች አርማጭሆ በተመሳሳይ የታች አርማጭሆ ወረዳ 21 ቀበሌዎች ሲገኙ በ3 ቀበሌዎች ጠላት ሰፍሮባቸው 18ቱ ግን የወገን ኃይል መዋቅር ዘርግቶ እያደራጀ ያለባቸው አሉ። እንደዚሁም ደግሞ የፋኖ መዋቅር የማይደርስባቸው ያላዋቀረባቸው እና ጠላት መዋቅር ግን የፈረሰባቸው በሂደት የፋኖ መዋቅር ለማደራጀት እየተንቀሳቀሰ ያለባቸው ቀጠናዎች ይገኛሉ። ምዕራብ አርማጭሆ ወረዳ የቀበሌ ብዛቱ አጠቃላይ 31 ሲሆን 21ዱ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ቁጥጥር ስር ይገኛሉ። ወልቃይት ጠገዴ ሴቲት ሁመራ ዞን መካከል በጠገዴ ቀጠናዎች እንደዚሁም ደግሞ በዛሪማ ተፋሰስ ቀጠናዎች አካባቢ ባሉ ገጠራማ ቀበሌዎች ሰራዊታቸው የሰፈረባቸው ወይም ደግሞ መስተዳድር የተዋቀረባቸው ሲሆን በመሀል ቀጠናዎችም እንደዚሁ የሰፈረባቸው ይገኛሉ። በላይ አርማጭሆ ወረዳ አጠቃላይ 26 ቀበሌዎች የሚገኙ ሲሆን ከነዚህ 26 ቀበሌዎች 12ቱ ቀበሌዎች ላይ አርማጭሆ በአብዛኛው የቅማንት ብሔረሰብም የሚኖርበት እንደመሆኑ ከጎንደር ከተማ የሚያዋስን አርማጭሆና ጎንደር ቀጠና የሚያዋስን ነው። ቀጠናው ከዚህ ቀጠና ውስጥ ከ12 ያህል ቀበሌዎች የጠላት መዋቅር ፈርሶ የወገን መዋቅር በቅጡ ያልተደራጀባቸው ሆነው ይገኛሉ። በጥቅሉ ቀደም ሲል ያቀረብነው መረጃ 81% ያህሉ ገጠራማው እና አነስተኛ ከተሞች ያሉበት ቀጠና በሰራዊታችን እና በመዋቅራችን ስር ነው፣ ወይም ደግሞ መዋቅሩን አፍርሰነው እንደዚሁ መዋቅር ሳንተካ የሚገኝበት ሁኔታ ነው ያለው። ሆኖም ጠላት በዞን ወረዳ ከተሞች አካባቢ በሚገኙ ገዢ ወታደራዊ ጥቅም ባላቸው ቋሚ ምሽጎቹ ካናል ቆፍሮ በመደበቅ ራሱን ለመከላከል የሰው ኃይልና የጦር መሳሪያውን አስተሳስሮ በቀበሮ ጉድጓድ ተቀብሮ ይገኛል። ይህን ጠላት ለሙሉ ለመደምሰስ እና ለማጽዳት ዛሬ ከፊታችሁ ቁመን ለመተባበር መረጃ ለማጥራት አስፈላጊ ጥያቄ ለመመለስ ድርጅታችንን አቋምና አቅጣጫ ለማስረዳት አስፈላጊ በመገኘቱ ተገኝተናል። የጠላት መዋቅር የፈረሰባቸው የጠቀስናቸው የጠላት መዋቅር የፈረሰባቸው፣ የጠላት መዋቅር ያልፈረሰባቸው እና ጠላት የሰፈረባቸው የወገን መዋቅር የተዋቀረባቸው ጠላት ቢጸዳም ወገን በቅጡ ያልያዛቸው የማያስተዳድራቸው ከአማራ ፋኖ ብሔራዊ ኃይል ውጭ ሌሎች መዋቅሮች የተቆጣጠሯቸው ደግሞ በቀጠናችን ሌሎች አደረጃጀቶች የተቆጣጠሯቸው በቀጠናችን የተወሰኑ ቀጠናዎች እንዳሉ በዚህ አጋጣሚ መናገር እንፈልጋለን። በጥቅሉ የወታደራዊ ቁመናው እና የአስተዳደራዊ ቁመናው ይሄ ሲሆን የጠላትን መዋቅር በማፍረስ ህዝብ የማደራጀት ስራ፣ የሰብአዊ አገልግሎት እንዳይቋረጥ ሰብአዊ እርዳታ አቅራቢ ተቋማት ጋር ክፍት አድርጎ መስመሮችን እገዛ እንዲያደርጉ በነፃነት እንዲንቀሳቀሱ በማድረግ ሰፊው ቀጠና በማረጋጋት ስራ እየተሰራ ሲሆን ሰራዊታችን በገበሬው ጋር ግብርና ውስጥ ገብቶ በአጨዳ በአረም እየተባበረ የሚገኝበት ሁኔታ ይገኛል። በጥቅሉ የህዝብ አስተዳደራችን ይህ ሲሆን በደካማነት የሚጠቀሱ ደግሞ ጠላት እና ወገን በሚዋሰኑባቸው ወይም ደግሞ ጠላት ሙሉ በሙሉ ባላጸዳንባቸው ቀጠናዎች የህዝብ ሮሮ የሚያስከትሉ ዝርፊያዎችን የሚፈጽሙ፣ በጠላት በኩል የተሰማሩ፣ ህዝብን ለማሰቃየት የተሰማሩ፣ በዋና ዋና መስመሮች ላይ ዝርፊያ የሚፈጽሙ፣ ውንብድና የሚፈጽሙ፣ ስርዓት አልበኝነትን የሚፈጽሙ አካላትን እነሱንም በመገሰጽ የአስተዳደር ስራን በመስራት ህብረተሰቡን የመጠበቅ ስራ በሰፊ እየተሰራ ሲሆን ይሄ ተግባር ሙሉ በሙሉ ውጤታማ እንዳይሆን የገጠሙ አንዳንድ እክሎች አሉ። ከነዚህ እክሎች መካከልም ጠላት በተቆጣጠራቸው ቀጠናዎች የሚፈጸሙ ወንጀሎችን ለማስቆም አለመቻላችን ነው እና ይህም ጠላትን ሙሉ በሙሉ በማጽዳት ከቀጠናው አጥቅቶ ማጽዳት ካልተቻለ በቀር እነዚህን ወንጀሎች ተሻግረን በጥልቀት በመግባት ወንጀሎችን ለመቆጣጠር አስቻይ ሁኔታ የለም። ግን ጠላት ባጸዳንባቸው ቦታዎች በሙሉ ቀደም ሲል ሲፈጸሙ የነበሩ ወንጀሎች ሙሉ በሙሉ ማለት በሚቻል ደረጃ ቆመዋል። የህዝብ አስተዳደር ቆመዋል። ህብረተሰቡ የማህበራዊ ኢኮኖሚያዊ እንቅስቃሴውን በነፃነት እያደረገ ነው። በዚህ ሁኔታ ይገኛል። አጠቃላይ የበላይ ዘለቀ እዝ የዚህን ክረምት እንቅስቃሴም በርካታ ወታደራዊ ድሎችን በመጎናጸፍ እጅግ በርካታ የጦር መሳሪያ የማረከበት፣ ጠላት ያፈረሰበት፣ ሰፊ ቀጠና ያስፋፋበት፣ የጠላት መዋቅር እየፈረሰ ወደ ሰራዊታችን የሚገባበትን ሁኔታ፣ ወደ አስተዳደራችን የሚገባበት ሁኔታ ነው ያለው። ህዝቡ ደግሞ ከባለፈው ዓመት እጅግ በጣም በተሻለ ተስፋና መነሳሳት ከሰራዊታችን፣ ከአመራራችን እና ከመዋቅራችን ጋር የተሰለፈበትን እጅግ መልካም የሚባለውን ዓመትና ወቅት እያሳለፍን እንገኛለን። ህልውናችን በተባበረ ክንዳችን። ዮሐንስ ንጉሱ ነኝ። አመሰግናለሁ። ክበሩልኝ።
እሺ።